አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። አምባገነኗ ኢጣሊያ በተንኳሽነት የጀመረችውን አስከፊ የጦርነት ደመና በንቃት ይከታተሉ የነበሩ፣ በወቅቱ የተሻለ ትምህርትና ንቃት የነበራቸው ኢትዮጵያውያን በጋለ መንፈስ በየቤተ ክርስቲያኑ፣ በየገበያውና በየአደባባዩ ስለ ኢጣሊያ ምጽአትና ስለ ሀገር ፍቅር የጀመሩት ስብከት አድጎና ጎልብቶ የሀገር ፍቅር ማኅበርን አስገኘ። የኢትዮጵያ ሕዝብ የአገር ፍቅር ማኅበር የተመሠረተው ሐምሌ 11 ቀን 927 ዓመተ ምህረት ነው። በወቅቱ ይታተሙ የነበሩ ጋዜጦችም በዚሁ ዕለት መመስረቱን ጠቅሰው ጽፈዋል። አእምሮ የተሰኘው ጋዜጣ ሐምሌ 13 ቀን 927 ዓ ም ባወጣው እትሙ ስለ ሀገር ፍቅር ማኅበር አመሰራረትና በዕለቱ ስለነበረ ሁኔታ እንደሚከተለው አስፍሯል። 1927 ዓ ም ሐምሌ 11 ቀን የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የክብር ዘበኞች የሰልፍ ልብሳቸውን እንደለበሱ አዲስ በተሠራው ቤተ መንግሥት ፊት ባለው ሜዳ ላይ ተሰልፈው ይጠባበቁ ነበር። በዚሁ ቀን አራዳ በዳግማዊ ምኒልክ ሐውልት በታች ባለው ፎቅ የኢትዮጵያ ሕዝብ የአገር ፍቅር ማኅበር ቆሞ ኖሮ እዚያው እንዲሰበሰብ መደረጉ ተሰማና በቀጥታ እዚያው ቦታ ሄዱ። በዚሁም ቦታ ታላላቅ መኳንንቶችና ሚኒስትሮች የሚቀመጡበት ወንበር ተሰናድቶ ግራና ቀኝ የከተማ ዘበኞች ተሰልፈው ይጠብቁ ነበረ። በተወሰነው ሰዓት ልክ መኳንንቶቹ መጥተው በየቦታው ተቀመጡ። መቼም ይህ መሰብሰብ ምንድን ይሆን እየተባለ ሲታሰብ ሕዝብ በአንድ ልብ ሆኖ ተፋቅሮ ተባብሮ እንዲኖር የሚገለጥበት ኑሯል። በዚሁም ጊዜ ከፍ ያለ ቦታ ላይ ወጥቶ ለሕዝቡ ሁሉ ቅዱሱን ሐሳብ ያሰሙ ጀመረ። ይህም ካለቀ በኋላ ክቡር ሊቀ ሊቃውንት ግብረ አብ እፎቁ በረንዳ ላይ ወጥተው ከመጽሐፍት ጥቅስ እየጠቀሱ ፍቅርና አንድነት ምን እንደሆነ የሚያስረዳ ቃል አንብበውና ተናግረው ቡራኬ ሰጥተው አሳርገው ጨረሱ። በዚሁ ጊዜ በሜዳው ያለ ሰው ሁሉ ቆሞ ነበርና መልካሙን ንግግር ሰምተው መፋቀርና መዋደድ አንድነት ሆኖ መኖር ኃይል እንደሚሰጥ፣ የማይለያዩ ወንድማማች መሆናቸውን እርስ በርሳቸው እየተጨዋወቱ በየቤታቸው ሲሄዱ ላያቸው ሰው በጣም አስደነቀ። ሌላው ምስክር የሚሆነውና የዕለቱን ሁኔታ የገለጸው ብርሃንና ሰላም ጋዜጣ ሲሆን በምስረታ ዕለት ከተነበበው የብላታ ወልደ ጊዮርጊስ ወልደ ዮሐንስ የስብከት ጽሑፍ ጋር አትሞ አውጥቷል። ብርሃንና ሰላም ስለ አመሰራረቱ ሲገልጽ እንዲህ ብለዋል። አስቀድመን እንዳስታወቅነው ይህ የፍቅርና የአንድነት ጉባኤ በተመሠረተበት በሐምሌ 11 ቀን በመጀመሪያ የማኅበሩ ፕሬዝዳንት ተነስተው በአንድ ሰውነት ላይ ከራስ ጠጉር እስከ እግር ጥፍር ድረስ ያሉ ልዩ ልዩ ሕዋሳቶች ማለት እጅ የመሥራትን፣ እግር የመሄድን፣ ዐይን የማየትን፣ ጆሮ የመስማትን፣ አፍንጫ የማሽተትን፣ ልብ የመሄድን፣ ራስ የባለ አእምሮነትን ሥራ እየሠሩ ሰውነትን እንዲያቋቁሙ፣ እንዲሁም በአንድ መንግሥት ውስጥ ያለው ሰው ሁሉ ከብዛቱ የተነሣ ምንም የጎሳ ልዩነት ቢኖረው ሁላችንም የአንዲት ሀገር እናት ልጆች ስለሆንን በአንድ ሰውነት እንዳሉ ሕዋሳት ነንና ተፋቅረን ተዛምደን አንድነታችንን አጽንተን የወሰናችን ምሽግ እንድንሆን አሳስባችኋለሁ ብለው ለአንድነት ማስረጃና ለሰባኪዎች መሪ የሚሆን ይህን አጭር ቃል ተናግረው ሲጨርሱ ዳር እስከ ዳር ጭብጨባው ቀለጠ። ከዚህም በኋላ በአገር ፍቅር ማኅበር ስም ከወልደ ጊዮርጊስ ወልደ ዮሐንስ የተዘጋጀው ስብከት ተነበበ። የአገር ፍቅር ማኅበር ምስረታ ታሪኩ ሰፊና ጥልቅ ነው። በዚያ ዘመን የነበሩት ጽፈው ካስቀመጧቸውና ከተናገሯቸው ነገሮች እንደሰማነውና እንዳነበብነው ከሆነ የተኬደበት መንገድ በእጅጉ አስገራሚ ነው። የአገር ፍቅር ማኅበር 90ኛ ዓመት ምስረታን አስታከን የታሪኩን ሂደት በስፋት እንቃኘዋለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።